እሺ፣ ሰላም ሰላም የሶከር ኒውስ ቤተሰቦች፣ እንግዲህ በመቀጠል ደግሞ የካርሊቶን ወይም የካርሎ አንቸሎቲን ጋዜጣዊ መግለጫ እንመለከታለን። እንግዲህ ካርሊቶ በልጆቻቸው በጣም ይወደዳሉ። በተለይ በገቡበት ክለብ በጣም ተወዳጅ አሰልጣኝ የሚባሉ አሰልጣኝ ናቸው። ካርሊቶ ለተጫዋቾች ነጻነት በመስጠት ያምናሉ ይባልላቸዋል። ኤቨርተንም ቤት ያደረጉት ይሄንን ነው። ብዙ ተጫዋቾች ይወዷቸው ነበር። ኤቨርተን በሳቸው ስር እያለ በጣም አደገኛ ቡድን ሆኖ ነበር። በተለይ በተጠናቀቀው season መጀመሪያ አካባቢ ላይ እሳቸው እንደያዙት ሊጉን ሁሉ እኮ መምራት ጀምሮ ነበር። ካርሊቶ ኤቨርተንን ትተውት ሲሄዱ ልክ እንዴት ነው አባት ልጁን ትቶ ሲሄድ እንደዛ ነው የሆነው። እንደተጎዳ ልጅ፣ አባቱን እንዳጣ ልጅ ነው የሆነው። ላለመውረድ ነበር ሲጫወት የነበረው። ልብ በሉ። ካርሊቶ ሪያል ማድሪድ ቤት ሄደው አፈር ልሶ የነበረውን ቡድን ነው እንግዲህ መልሰው ወደ ሻምፒዮንስ ሊግ ክብሩ ያመጡት። ዋንጫውንም እንዲበላ ያደረጉት አሰልጣኝ ካርሊቶ ናቸው። ካርሊቶ ትልቅ አሰልጣኝ መሆናቸው የሚካድ አይደለም። ነገም ታክቲካዊ ግብግብ ከአሰልጣኝ ጀርገን ክሎፕ ጋር ያደርጋሉ ተብሎ ነው እንግዲህ የሚጠበቀው። ጋዜጣዊ መግለጫም ሰጥተዋል። እንግዲህ በጋዜጣዊ መግለጫ ላይ የተለያዩ ነጥቦች ተነስተዋል። በጣም ግን ያስገረመኝ ነገር ቢኖር ነገሩን ወይም ሊቨርፑልን ጫና ውስጥ ለመክተት ያሰቡት ሀሳብ ወይም የተናገሩት ንግግር ነው። ሴራ አለው። ምንድን ነው ያሉት? በነገው ጨዋታ ላይ የኤቨርተን ደጋፊዎች ድጋፍ እንደማይለየኝ እርግጠኛ ነኝ አሉ። ተመልከቱ፣ ይሄ ትልቅ ውስብስብ ሴራ ነው። ካርሊቶ እንደተነጋገርነው ኤቨርተንን አሰልጥነዋል። እንግዲህ በተጠናቀቀው የውድድር ዘመን መጀመሪያ አካባቢ ላይ ኤቨርተን የሊቨርፑል ታሪካዊ ባላንጣ ነው። ይህንን ለመመልከት እሁድ ለታ ኤቨርተን ከአርሰናል ሲጫወት የተመለከታችሁ ሰዎች ካላችሁ በጣም አስገራሚው ነገር ኤቨርተን 5-1 በአርሰናል እየተመራ አራተኛ ጎል አምስተኛ ጎል እየገባበት የኤቨርተን ደጋፊዎች ልብ ግን ያለው የሊቨርፑል ጨዋታ ላይ ነበር። እየተደዋወሉ ውጤት እየሰሙ ነበር። በጣም አስገራሚው ነገር ኤቨርተን አምስተኛ ጎል እየገባበት ማዘን የሚገባው ደጋፊ ሲጨፍር ነው የታየው ኤምሬትስ ላይ። ኤምሬትስ በአንድ ጊዜ ነው ከቀይነት ወደ ሰማያዊነት የተለወጠችው በደስታ። ያ ማለት ኤቨርተኖች በዛን ጨዋታ ላይ ሀሴት ያደረጉት ሲቲ በማግባቱ ነበር አስቶን ቪላ ላይ። ሲቲ አስቶን ቪላን አቻ ሆኖ ልክ መምራት ሲጀምር ኤምሬትስ አበደች በኤቨርተን ደጋፊዎች ጭፈራ። ምክንያቱም ከቀናት በፊት ኤቨርተን ለጥቂት ነው ከመውረድ የዳነው። የኤቨርተንን ጭፈራ ተመልክተው ቀያዮቹ ሲያሾፉባቸው ነበር። ዋንጫ እንደበላ ክለብ ነው እንደምትጨፍሩት እናንተ እኮ ላለማውረድ ነበር እየተጫወታችሁ የነበራችሁት እያሉ ሊቨርፑሎች ሲጨፍሩባቸው ሲያላግጡባቸው ነበር። በተራው ደግሞ ሲቲ ዋንጫውን ለማንሳት ግብ ግብ ውስጥ ገብቶ 2-0 ከመመራት አፈር ልሶ ሲነሳ የኤቨርተን ደጋፊዎች መጨፈር ጀመሩ። ይሄን ያህል እንግዲህ የኤቨርተን ደጋፊዎችን ድጋፍ ማየት ይቻላል ማለት ነው። ቡድናቸው እዚህ እየተቀጠቀጠ በአርሰናል፣ እነሱ ግን ልባቸው ያለው የሊቨርፑል ዋንጫ ማጣት ላይ ነበር እና በጣም ደስተኞች ነበሩም። ልክ ሲቲ መምራት ሲጀምር ወልቭስ ከሊቨርፑል ጨዋታቸው 1-1 ነበረ። ቀጥሎ ሊቨርፑል አገባ። ስለዚህ ሲቲ መምራት ጀመረ፣ ሊቨርፑል መምራት ጀመረ። በነጥብ ደግሞ የተሻለው እንግዲህ ሲቲ ነው። ሲቲ አንደኛ ላይ መቀመጡን ወይም አንደኛ ደረጃ ላይ መቀመጡን ወይም ወደ ሻምፒዮንነት እየቀረበ መሆኑንና ደቂቃዎች ብቻ ሲቀሩት እንግዲህ ሲቲ ዋንጫውን ለማንሳት ደቂቃዎች ብቻ እንደቀሩት ሲያውቁ የኤቨርተን ደጋፊዎች በጣም ደስተኛ እንደሆኑ ይታይ ነበር። እንግዲህ ካርሊቶም ያሉት ይሄንን ነው። ያው እንዳሰለጠኗቸው ይታወቃል። ነገር ግን የኤቨርተን ደጋፊዎች ሜዳ ላይ ነው ትተዋቸው የሄዱት። እውነት ለመናገር እኔ እንደ አንድ የኤቨርተን ደጋፊ ብሆን ምናልባት የደርቢ ስሜቱ ነው እንጂ ካርሊቶ ባደረጉት ነገር በጣም ነው የምናደድባቸው። ያለ ማስጠንቀቂያ ያለ ምንም ርህራሄ ነው ኤቨርተንን ጥለውት የሄዱት። ቢያንስ እኮ ዋይን ሮኒ ከደርቢ ጋር ደርቢ ካውንቲ የሚባል ክለብ አለ። ምን ያህል ታማኝነቱን ማየት ይቻላል። ማንቸስተር ዩናይትዶች እሱን በተለያየ ጊዜ ለመቅጠር ይፈልጉ ነበር። በተለይ ሰሞኑን እየወጡ ባሉ መረጃዎች መሀል እኮ ማንቸስተር ዩናይትድ ዋይኒ ሩኒን ሳይፈልገው አልቀረም። ነገር ግን ዋይኒ ሩኒ እኔ ደርቢን በዚህ ሰዓት ክጄ አልሄድም ብሎ ነው በደርቢ የቆየው። ደርቢም ሲወርድ አብሮ የወረደው ነጥብ ተቀንሶበት admin ውስጥ ገብቶ እና እውነት ለመናገር የካርሊቶ ስራ በኤቨርተን ያደረጉት ነገር ቢያናድድም እሳቸው ግን አወሳስበውታል ነገሩን። ሊቨርፑሎች ላይ ጫና ለማሳደር ነው ይሄንን ያሉት ማለት ነው። እንግዲህ ሌላኛው ካሪም ቤንዜማ ለሪያል ማድሪድ በሜዳ ውስጥና ከሜዳ ውጪ መሪ የሆነ ተጫዋች እንደሆነም ተናግረዋል። ያው ሞራል ለመስጠት ነው እንግዲህ። የሊቨርፑል ተጫዋቾች ጉዳትንም እንዲሁ በተመለከተ በ2014 ብዙ ጉዳዮች በስብስባችን ውስጥ ቢኖርም ውድድሩን ማሸነፍ ችለናል። በጨዋታው ላይ ተጽዕኖ አይፈጥርብንም። ሊቨርፑል ነገ ያለንን ተጫዋቾችም ያላቸውን ይሰጣሉ። እነሱም በእርግጥ ያላቸውን ይሰጣሉ፣ ነገር ግን የእኛ ይብሳል አይነት ንግግር ተናግረዋል። ሌላኛው እንግዲህ ለእኛ በዚህ ደረጃ ላይ መገኘታችን ጠቀሜታው የላቀ ነው ሲሉም ነው የተናገሩት። ጥሩ የውድድር አመትን እንዳሳለፉና ነገ ደግሞ ከዚህ በላይ የተሻለ እድሉ እንዳላቸው፣ ከዚህ በላይ ምርጥ ጊዜ ለማሳለፍ እድሉ እንዳላቸው ተናግረዋል። በ2014 በሊዝበን ከነበረው የፍጻሜ ጨዋታ ጋር ተነሳሽነቱ ተመሳሳይ እንደሆነም እንዲሁ ተናግረዋል። ነገር ግን ከዘንድሮው ጫና ጋር የተለያየ እንደሆነ ነው እንግዲህ ሳይጠቅሱ ያላለፉት ጉዳይ። እንግዲህ ነገ በፍጻሜው ጨዋታ ላይ የምጠቀመውን አሰላለፍ አውጥቻለሁ፣ ነገር ግን ለተጫዋቾች ያልነገርኳቸውም ብለዋል። ለምን እንደሆነ እንግዲህ ከእሳቸው በቀር የሚያውቅ የለም። ሌላኛው ስለ ሳዲዮ ማኔም ተጠይቀው ነበረ። መናገር አልፈልግም ብለዋል። ምክንያቱም የሪያል ማድሪድ ተጫዋች አይደለም፣ መናገር የምችለው ግን ጥሩ ተጫዋች መሆኑን ነው ያሉት። እንግዲህ በቀጣይ ምናልባት ሀሳቡም ይኖራቸው ይሆናል። በተለይ ይሄ ተጫዋች አንድ አመት የቀረው ተጫዋች ነው በሊቨርፑል ቤት። ብዙ ጊዜ ውላቸው እየተጠናቀቀ ያሉ ተጫዋቾችን ማመን ከባድ ነው። ሳዲዮ ማኔ እውነት በሊቨርፑል ቤት ይቆያል ብላችሁ ታስባላችሁ? እኔ መልሱን አይመስለኝም ነው የምለው። አንድ አመት የቀራቸው ተጫዋቾች በጣም አስቸጋሪዎች ናቸው ለቡድናቸው። ማንኛውም ትልቅ ተጫዋች ደግሞ አብዛኛው ተጫዋች ሪያል ማድሪድ ቤት ተጫውቶ ማለፍ ይፈልጋል። ሳዲዮ ማኔም እንግዲህ ድብቅ ፍላጎት አለው ብዬ አምናለሁ። ካርሊቶም ያንን እንዲያወጡ ነበረ በጋዜጠኞች ጉትጎታ የደረሰባቸው፣ ነገር ግን እሳቸው በዘዴ አልፈውታል ማለት ነው። ስለዚህ ስለ ሳዲዮ ማኔ ያሉት እንግዲህ ጥሩ ተጫዋች መሆኑን ብቻ ነው መናገር የምፈልገው ነው ያሉት። እንግዲህ የአውሮፓ ሻምፒዮንስ ሊግ ማሸነፍ የሚገባን ከሆነ የፍጻሜ ተፋላሚ መሆን ይገባናል ሲሉ ጠቅሰዋል። ይሄ ያው ለተጫዋቾቻቸው እንግዲህ ሞራል ለመስጠት ያህል ነው። እንግዲህ እዚህ የደረስነው ባሉን ተጫዋቾች አቅም ነው። ነገ ጨዋታውን ማሸነፍ እንደሚገባን የምንመለከት ይሆናል። እንግዲህ ተጫዋቾቼ ያንን ያመጣሉ ብዬ አስባለሁ ነው ሲሉ የተናገሩት። እንግዲህ በፍጻሜ ጨዋታ ላይ ምንም ነገር ሊፈጠር እንደሚችል፣ ያው የ2005ቱ የፍጻሜ ጨዋታ ምርጡ የፍጻሜ ጨዋታ ነው። ሽንፈትን ባስተናግድም እያንዳንዱን አጋጣሚ ግን ማጣጣም አለብን ሲሉ ተደምጠዋል። ትንሽ ፍርሃትም ጣል ያለባቸው ይመስላል። ነገር ግን ማሸነፍም መሸነፍም በእግር ኳስ ውስጥ እንዳለ ደግሞ ሳይናገሩ አላለፉም ካርሊቶ። ስለዚህ ካርሊቶ ስለ ሻምፒዮንስ ሊጉ ይህንን ነው ያሉት። Follow ማድረጋችሁ እንዳትረሱ። ቲክቶክ ላይ ሙሉን ማግኘት የምትችሉት በዩቲዩብ ቻናሌ ነው። እንግዲህ ዩቲዩብን subscribe ማድረግ ትችላላችሁ። ሌሎችንም መረጃዎች እንዲሁ ስፖርታዊ መረጃዎች እንወያያለን። እንዲሁ አዳዲስ መረጃዎችን በቲክቶክ ላይ የምለቅ ይሆናል። ይመቻችሁ።